ኧረ ሌላው ሰው እየጣፈጠው ነው የሞተው፣ እየጣመው ነው የሞተው ሌላው ሰው። ሳሙኤልም ምን አለው መሰላችሁ? ነቢዩ ሳሙኤል ሰይፍህ ሴቶችን ልጆች አልባ እንዳደረገቻቸው እንዲሁ እናትህ በሴቶች መካከል ልጅ አልባ ትሆናለች አለ። ሳሙኤልም አጋግን በእግዚአብሔር ፊት በጌልጌላ ቆራረጠው። የእግዚአብሔር ፍርድ ነው በሳሙኤል በኩል የተገለጠው። አረ ሰይፍ ገድሎ ነበርና ንገሩኝ፣ በሰይፍ ሞተ። ይሄ ነው ሰው የዘራውን ያጭዳል ማለት። ሰው የእጁን ያገኛል። ስንበድል የእጃችንን እንደምናገኝ እንዳንረሳ። ስንበደል እግዚአብሔር እንደሚፈርድ አንርሳ። ፍጹም ትዕግስተኞች ነው። እኛ ዝም እንበል፣ ያን ጊዜ እግዚአብሔር ይናገራል። እኛ እጃችንን እንሰብስብ፣ ያን ጊዜ እግዚአብሔር ስራውን ይሰራል። እኛ ስንለፈልፍ እግዚአብሔር ዝም ይላል። እግዚአብሔር ስራ ይሰራል። ሶስተኛ ንጉሱ አክዓብ። ንጉሱ አክዓብ አንደኛ ነገሥት ምዕራፍ 20 ቁጥር 19። ታሪኩ ባጭሩ ከንጉሱ አክዓብ ቤተ መንግስት አጠገብ አንድ ድሃ ይኖራል። ስሙ ናቡቴ ይባላል። የወይን አትክልት ስፍራ አለው። አባቶቹ ያወረሱት የአባቶቹ ርስት፣ አባቶቼ የእግዚአብሔርን በረከት የበሉበት ነው፣ ወዛቸውን ያፈሰሱበት ነው ብሎ ያችን የወይን አትክልት ስፍራ ይንከባከባታል። ፈተና መጣበት። ያ ድሃ ከሚመስለው አይደለም፣ ከማይመስለው፣ ከሚያንሰው አይደለም፣ ከሚበልጠው ከንጉሱ ከአክዓብ። አንተ ናቡቴ አለው፣ ይሄን የወይን አትክልት ስፍራ ሽጥልኝ፣ ለውጥልኝ አለው። የአባቶቼን ርስት እንዴት እሸጣለሁ? እንዴት እለውጣለሁ? እንኳን ልሸጥልህ አስቤውም ከሆነ እግዚአብሔር እንዲህ አይነቱን ክፉ ሐሳብ ያርቅልኛል። እኛስ የአባቶቻችን ርስት ማን ናት? ቤተ ክርስቲያን ናት። ቤተ ክርስቲያንን ከመሸጥ ከመለወጥ እግዚአብሔር ይሰውረን።
አሜን።
የአባቶቻችን ርስት ሃይማኖታችን ናት። ሃይማኖታችንን ከመሸጥ ከመለወጥ እግዚአብሔር ይሰውረን። የአባቶቻችን ርስት ሀገራችን ናት። ሀገራችንን ከመሸጥ ከመለወጥ እግዚአብሔር ይሰውረን። ንጉሱ ተበሳጨ። እህል አልበላም ውሃ አልቀምስም ብሎ ተዘርሮ ተኛ በንዴት። ሚስቱ መጣችና ምን ሆነሃል አለችው። ይሄ ናቡቴ እንዲህ አደረገ፣ አሁን አንተ ንጉሥ ነህ አለችው። ለበቀል ስታነሳሳው እኮ ነው። አንድ ድሃ ማሸነፍ ያቃተ አሁን አንተ ንጉሥ ነህ አለችው። አዎ፣ ለበቀል ከሚገፋፉ ሰዎች እግዚአብሔር ይሰውረን።
አሜን።
አንዳንድ ሚስቶች አሉ፣ ሁላችሁም አይደላችሁም። አሁን አንተ ወንድ ነህ የሚሉ ሊያስገድሉት እኮ ደህና ሸሽቶ ቤት የደረሰው የኔን ቀሚስ ብትለብስ ይሻላል። ደህና ያመለጠው አሁን አንተ ንጉሥ ነህ፣ እስራኤልን የምትገዛ አንተ ነህ፣ እኔ እሱን ርስት አሰጥሃለሁ አለችና ደብዳቤ ጻፈች፣ በንጉሱ ማህተም አተመች፣ ጣቱን ጎትታ አስፈረመችው። ከዛ ለባለስልጣኖች ላከች። የደብዳቤው መንፈስ ናቡቴ ንጉሡንና እግዚአብሔርን ሰድቧል ብላችሁ ወንጅሉት፣ ሁለት የሐሰት ምስክሮችን ምናምንቴ ሰዎችን ገዝታችሁ አስመስክሩበትና በድንጋይ አስቀጥቅጣችሁ ግደሉት የሚል። እነዚያም መቼም የቤተ መንግስት መመሪያ ነው አሉና፣ የቤተ መንግስት ትእዛዝ ነው አሉና ንጹሑን ሰው በድንጋይ ቀጥቅጠው ገደሉት። እግዚአብሔር ተነሳ። በሰው ላይ ግፍ ሲፈጸም እግዚአብሔር ይነሳል። በቀል የኔ ነው ብሎ የለ እግዚአብሔር። እግዚአብሔር ለበቀል ይነሳል። እግዚአብሔር ለፍርድ ይነሳል። ከዚያስ በነቢዩ በኤልያስ መልእክት ላከ እግዚአብሔር ወደ ንጉሱ። እግዚአብሔር እንዲህ ይላል፣ ውሾች የናቡቴን ደም በላሱበት ስፍራ ያንተንም ደም ደግሞ ውሾች ይልሱታል። ለምን? ሰው የእጁን ያገኛል፣ ሰው የዘራውን ያጭዳላ ብለህ ንገረው። አክዓብም ኤልያስን ጠላቴ ሆይ አገኘኸኝ አለው። ለምን? ሰው እውነቱን የሚነግረውን ሰው እንደ ጠላት ነው የሚመለከተው። በእውነት የሚመክረውን፣ በእውነት የሚገስጸውን፣ በእውነት የሚያስተምረው እንደ ምንድን ነው የሚያየው? እንደ ጠላት። ለዚህ ነው አክዓብ ኤልያስን ጠላቴ ሆይ አገኘኸኝ ነው ያለው። እርሱም አግኝቼሃለሁ፣ በእግዚአብሔር ፊት ክፉ ለማድረግ ራስን ሸጠሃልና አለው። የአክዓብ የመጨረሻ ሕይወት ሲታይ አዎ ደሙ ፈሶ የእሱንም ደም ውሾች ልሰውታል። አራተኛ ንጉሱ ዳዊትን እናያለን። ንጉሱ ዳዊት የእግዚአብሔር ወዳጅ ነው። እግዚአብሔር ወዳጆቹ ሲበድሉ አይ ወዳጆቼ ናቸው ልለፋቸው ይላል ወይ?
አይልም።
እግዚአብሔር ያዳላል?
አያዳላም።
አያዳላም። እንደውም ከሌሎቹ ይልቅ ወዳጆቹን ነው አጥብቆ የሚገስጸው እግዚአብሔር። ጠቢቡ ሰሎሞን ምን ብሏል? አባት የሚወደውን ልጁን እንደሚገስጽ እግዚአብሔርም የሚገስጻል ብሏል። እኛስ ብንሆን ቀረብነውን ሰው ዝም እንላለን። በሌላው ሰው ሲሆን ንገሩኝ እንፈርዳለን። የሰው ፊት አይተን እናዳላለን። እገሌ ዘመዴ ነው፣ እገሌ ግን ባዕድ ነው፣ እገሌ ጓደኛዬ ነው፣ እገሌ ግን አይደለም ብለን ሰው እንለያያለን። ፍርዳችን የተስተካከለ አይደለም። እግዚአብሔር ግን እንዲህ አይደለም። ሁለተኛ ሳሙኤል ምዕራፍ 11 ቁጥር 2 ላይ ታሪኩ ባጭሩ እስራኤል ከፍልስጤማውያን ጋር ይዋጋል። ታቦተ ጽዮንም ከመቅደሷ ወጥታ ከመንበሯ ተነስታ ጦር ሜዳ ነው ያለችው። ንጉሱ ዳዊት ግን ከሰራዊቱም ተለይቶ ከታቦተ ጽዮንም ተለይቶ ከቤተ መንግስት ቀርቷል። ከሰገነት ላይ ተቀምጦ ሲዝናና አንዲት ሴት በወይን አትክልት ስፍራ ገላዋን ስትታጠብ አየና ፈተና ላይ ወደቀ። ሰው በማየት ይፈተናል፣ በመስማት ይፈተናል። የስጋ ምኞት።